ሰላም ሰላም፣ ጤና ይስጥልኝ ውድ የፈንዲሻቱ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተ ሰላም ናችሁ? በያላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ። ያው እኔ እየጠፋሁኝ አስቸግራለሁ፣ በጣም ይቅርታ። አንዳንዴ እየሰራሁ አንዳንዴ እየጠፋሁኝ በጣም እያስቸገርኩ ነው። እናንተም ደግሞ ያለኝን እንትን ተረድታችሁ ፍቅራችሁ እንዳይለየኝ ስል እጠይቃለሁኝ። Like፣ share፣ subscribe እያደረጋችሁ እንድታበረታቱኝ ከልብ እጠይቃችኋለሁ ማለት ነው። እና ውድ ቤተሰቦቼ ዛሬ ምን ይዤ መጣሁ መሰላችሁ? ከእሙ ጋር የተለቀቀውን ቪዲዮ ሁላችሁም እንዳያችሁት ተስፋ አደርጋለሁኝ። በእርግጠኝነት አይታችሁታል። ሳላስበው በድንገት በተፈጠረ ነገር እኔ ለመልካም ብዬ እነሱን ለማግባባት የእሷን ደህንነት ለመጠበቅ ወይም ከነባ ጋርም ደግሞ ሰላም ሊሆኑ ቢችሉ በእኔ ምክንያት ምናልባት እግዚአብሔር የሚያደርገው አይታወቅም፣ በእኔ ምክንያት የሚስተካከል ነገር ካለ ብዬ ለማድረግ የሞከርኩትን ለማውራት የሞከርኩትን ነገር በመጥፎ ይዛብኝ ጓደኛዋም እንደዛ ለማነቅም ለመደብደብም ሞክራለች። ብዙ ነገር ተፈጥሯል። እንግዲህ ቪዲዮ እንዳያችሁ ተስፋ አደርጋለሁኝ። ከዛ በኋላ ደግሞ እሙዬም ለማስታረቅ ሞክራለች። ግን ያው ብቻ ውድ ቤተሰቦች ዛሬ የምነግራችሁ ነገር እሙ ጋርም ምንም ያልተገለጠልኝ የማላውቀው ነገር እንዳለ ጓደኛዋም ከምንም ተነስታ ሳይሆን እሷ የምትላትን ተነስታ ሊሆን ስለሚችል እንደዛ የሆነችብኝ እና እሙን መራቅ ፈልጋለሁ። ልጅቷንም ከልጅቷ ጋርም በጭራሽ ምንም ነገር ስራ ማግኘትም መስራትም አልፈልግም። ልጅቷን ከመጀመሪያውም ሳያት እኔ አልተመቸችኝም ነበር እውነት ለመናገር ግን ጓደኛዬ ናት እንትን አብሮ አደጌ ናት ምናምን ስትለኝ ምንም አትጎዳትም ብዬ ስላሰብኩ ተቀብዬው ነበረ። ግን ደግሞ በቃ መታ ልታንቀኝ ነው የሞከረችው። እንደዚህ አይደረግም የሰው ልጅ ለዛውም ካሜራ ተይዞ ማለት ነው። እንደዚህ አይደረግም እና ማወቅ ያለባትን ነገር እሙ ማወቅ ስላለባት በጣም ስለተሰማኝ ብቻ ነው ምን እንደምላችሁ አላውቅም። እሙም ራሱ በቃ ትልቅ ችግር እንዳለባት ነው የተሰማኝ እና ዛሬ እሷ ሰፈር ሄጃለሁኝ። ቤት መግባትም ስለማልፈልግ መጥቻለሁ፣ ሰፈር መጥቻለሁ እና ውጭ ብያታለሁ። አይ already መጣለች፣ እየመጣሁ ነው፣ እሺ መጣሁ ብላኛለች። እስከዚያ መግቢያ ልስራ ብዬ ነው እና እቃ ይዣለሁኝ። ደረጃ መውጣት ስለማልችል ነው ና ያግዥኝ ውጭ ነው ያልኳት። ትመጣለች አሁን በእርግጠኝነት እየመጣሁ ነው ብላኛለች። እስኪ እንግዲህ ያለውን ነገር እነግራታለሁ። ከካሜራ የተደበቀ ነገር ሁሉንም ነገር ስላያችሁት ከካሜራ የተደበቀ ነገር ማድረግ ስላልፈለግኩ ነው። ማንም ሰው ሳያውቀው መጥፋት ስላልፈለግኩኝ ማሳወቅ ስለምፈልግ ነው። እሷን ብቻዋን በስልክ ነግሬ ማቆም እችል ነበር፣ ግን እናንተ ማወቅ አለባችሁ። ማወቅ ስላለባችሁ ጠርቻታለሁ። ውድ ቤተሰቦች በትዕግስት አብራችሁን እንድትቆዩ ስል በአክብሮት እጠይቃለሁ።
እመቤት ምን ሆነሽ ነው?
ምን ነው
እዚህ ደርሰሽ እዚህ ድረስ ታለፍኝ ደግሞ ለምንድን ነው ቁጭ ያልሽው?
እሺ ቁጭ በይ በቃ።
ወይኔ ደህና ነሽ? እንዴት ነሽ?
እንዴት ነሽ? እንዴ ምን ኧረ እኔ አውቄ ነው በእናትሽ።
በቃ ቤት አለ።
እኔ እንትን ነው እንድትመጪልኝ ፈልጌ ነው። ምንም እቃ የለም ይቅርታ።
አሃ ቲክቶክ እየሰራሽ ነው። ልዘጋጀ በደንብ ለብሰሽ እኔ ቲክቶክ ልንሰራ ነው።
ኧረ አይደለም፣ የምን ቲክቶክ ነው በእናትሽ? ያ እንትን ነው ይሄ ቲክቶክ ምናምን አይደለም። እኔ የምልሽ ቪዲዮ
ካሜራ ማን ቆንጆ ነኝ። ይኸው ለራሷ ፏ ብላ እኔ ግን ፏ ሳልል አሁን እቃ ተቀበይኝ። እኔ እዚህ ደረጃው ላይ እኔ ደግሞ እንዴ ምን እቃ ይዛ መተን እዚህ ያህል ደረጃው የሚከብዳ ብዬ ፏ ብለሽ ነው አይባልም። አሁን ይሄን እውነት ፈጣሪ ወዷል። ለራሷ ፏ ብላ መታ እኔ ግን ያምርብኛል ሁሉም ብለብስም። ይኸውልህ አንተ ካሜራማን እይኝ ወንድሜ መቼም
አይ ችግር የለውም።
ይኸው አረ አልጨረስኩም። ይኸውላችሁ እኔ አሁን ነይ የቲክቶክም ሆነ የዩቲዩብ ቪዲዮ እንስራ ብትይኝ እኔም ቢለኝ ይከፋኛል። እቃው ከብዶኛል። ይሄ ደረጃ በዚህ ሰውነት ደግሞ ደህና ሰውነት እንዳለ ሁሉ ልከኛ ሰውነት ነው ያለሽ። እኛ ወፍራሞች ምን እንበል?
እባክሽ አታስቂኝ። አመሰግናለሁ።
አይደለም አይደለም፣ ግን ምን ሆነሽ ነው አንቺ ለባብሰሽ እኔ ቪዲዮ ልሰራ ነው አይባልም እንዴ?
አይ እንደው ቪዲዮ እንደምንሰራ ትቀር ማለት እኔ እንደው ዝም ብሎ ግዴታ ቪዲዮ ልንሰራ ነው ምናምን ብዬ እንደ
አይ ቢባ ብትይ ጥሩ ነው የምልሽ። ለባብሰሽ
ደግሞ ራስሽን ነው የምትጠብቂ፣ ጎበዝ ነሽ። ያን ያህል ምንም እንትን
እሱ ያው ነኝ፣ ምንም የተለየ አልቀባባል እኮ ያው ነኝ፣ ግን ያምርብኛል ሁሉም። ቤት ደግሞ ያው ታውቂኛለሽ፣ በፒጃማ ነኝ እና ደህና ነሽ? እኔ እኮ ገረመኝ። ሰፈር ደርሻለሁ፣ እቃው ከብዶኛል። እኔ ደረጃውን ይሄን ሁሉ ቀይ ያሉት እቃ እኮ ትልቅ እቃ እየጠበኩ እኮ ነው። ይቺ ልጅ ምን ሆና ነው እኔ ጋር ልንኖር አስቤዛ ሞልታ እየመጣች እንዴ?
ሰው እኮ ድረስ ስቅም ምን አወቅሽ?
እና ታዲያ ሁሌ በልቅሶ መለያየት አለብን እና እሺ
የያዘልህን አታውቅም አለ።
ምንድን ነው ምንድን ነው?
አይ አብረን ልንኖር አስበን ነው ስትይ
እኮ ምን ልበላ እኔ አስቤዛ ምናምን በቃ ሁሉ ተይ 100 ኪሎ ጤፍ ምናምን ምናምን በቃ ከብዶኛል። አበባሽ እኮ በጣም ወይኔ ያንን record አላረግሽውም ስልኩን የደወልሽልኝ?
አይ አላረኩትም።
ደረጃውን ምናምን። እሺ ምን ነበር? ኧረ እንግባ እኮ መስራት ምንድን ነው የምንሰራው?
ይኸውልሽ እሙዬ አሁን ማወቅ ያለብን እውነት ስላለ ነው እዚህ ጋር እንትን ያልኩሽ። እኔ ሌላ ቦታም ከማደክምሽ ምናምን ብዬ ነው እንጂ በስልክ መንገድ እችል ነበር። በእርግጥ ግን መታወቅ ስላለበት ያለውን ነገር ማውራት ስላለብን ነው እዚህ የመጣ። አንቺንም ከማደክምሽ በጠዋት ተነስቼ እዚህ የመጣሁት ፀሐዩ አጉለኛ ሰዓት ዝንፍልፍል ያደርጋል።
ኧረ እናቴ ፀሐዩ
አዎ። እና እሙዬ።
አቤት።
ባለፈው ከአጸደ ጋር ልታስታርቂን ሞክረሻል።
ሞክረሻል ሳይሆን ታርቃችኋል እንጂ ምን ሙከራ ነው? ሙከራው ምን አመጣው እዚህ?
በቃ በአንቺ ታርቀናል፣ እንዳንቺ አስተሳሰብ ማለት ነው።
አረገ ታዲያ
ግን እሙዬ አሁን እሷም ጓደኛሽ ናት፣ ከእሷ ጋር እንትን በይም አልልሽም። ግን ከዚህ በኋላ ከእሷ ጋር የምንሰራው ስራም አይኖርም። ከአንቺ ጋርም በቃ በገደብ በመጠኑ ነው መሆን ያለብን ከዚህ በኋላ ማለት ነው። እምልሽ አሁን እኔ ቪዲዮ በደንብ እንሰራለን ምናምን ብዬ ነበር አስቤ ነበር። በእርግጥ ግን ከዚህ በኋላ ሁሉም ነገር እኔ የምወደውን ሰው በሩቁ ነው ማድረግ።
ምን ማለት ነው? ምን አዲስ ነገር አለ ውዴ? ፈታ ነው አይደል ችግሩን?
አልተፈታም። ለኔ ለኔ አልተፈታም።
ኧረ በስመ አብ በይ አንቺ በእናትሽ በስመ ለምንድን ነው የማይፈታው?
እኔ
እሙዬ ኧረ በስመ ቀለል አድርጊው እንጂ ነገርን በቃ እሷ ተናዳ በወቅቱ በእሷ ስም እኔም ጠይቄሻለሁ አይደል? ይቅርታ መጠየቅ ካለብኝ እኔ ችግር የለም። አሁንም ተንበርክኬ እዚህ ኮብልስቶን ላይ ልጠይቅ ይችላል። የእውነት እኔ በቃ ምንም ችግር የለውም።
በጭራሽ እንደሱ
እኔ ይቅርታ መጠየቅ ክብሬን እኮ አያወርደውም። በቃ ስሜታዊ ሆና ነው በቦታው ስላየችኝ ነው። አሁን ለምንድን ነው እንደ አዲስ ነገር የምታመጪው? እሙ አንቺም ጓደኛዬ ነሽ፣ እሷም ጓደኛዬ ናት።
እሺ የዛን ቀን አንቺን ደስ አንቺን ደስ ይበልሽ ብዬ ነው እሺ ያልኩኝ እንጂ
ኧረ ባዛኝቷ። አንቺ እንደዚህ
የሰው ልጅ አይደለም ይገደድ እንደዚህ ነው ያነቀችኝ። እንደዚህ አይነት ስሜታዊ
እኮ በሱ እኮ ይቅርታ የጠየኩሽ እኔ ነኝ። እኔ በቃ አሁንም ከተከፋሽ እኔ ይቅርታ፣ እሷ እኮ ረስተዋለች። በቃ አሁን እነዚህ ማርያምን ረስተዋለች።
እሷ ልትረሳውም ላትረሳውም ትችላለች።
ኧረ ረስተዋለች፣ ወዲያው ነው የረሳች። ማለት ስሜታዊ ስንሆን ማለት ነው የምናደርጋቸውን ነገሮች አናውቅም። ይሄ ደግሞ በማንኛውም ሰው ላይ የእግዚአብሔር ፍጡር የሆነ ሁሉ ይናደዳል ያለ ነው።
ሲቀጥል የተናገረችኝ ንግግሮችም ከኔ እንትን አይሉም። አንቺ ጋርም ችግር እንዳለ ነው የገባኝ።
የምን ችግር?
በቃ አንቺ ስለኔ የሆነ መጥፎ ነገር ያልሻት ነገር አለ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ሆነሽ ነው እሙዬ?
ስነግራት እኮ ማመን አልቻለችም። ታውቂያለሽ፣ እኔ እሙ ስለ እኔ መጥፎ ነገር ነግራሻለች። እሷ ጠይቂያት፣ እሷ ካወረችኝ ነው እኮ እሷ ስለ አንቺ ነግራኝ ነው ትለኛለች። ስለዚህ
እና ደግነትሽን ነው እንጂ እንዲህ አድርገሽ ክፋቱን ነው እንዴ የምነግራት እንግዲህ ስለተናደደች ይሆናል እንጂ እኔ ግን ስለ እያንዳንዱ በክፋት አላወራም።
ያለችኝ እሷ።
ለምን ምን ፈርቼ ለእሷ አውራሻለሁ? ለምን አማለሁ? ማንን ፈርቼ ፊት ለፊትሽ አልናገርም እንዴ? የተሰማኝን ታውቂያለሽ። ደግሞ ባህሪን የኔ አይነት ባህሪ እንደዚህ አይነት ባህሪ እንደሌለ እኮ ጠንቅቀሽ ታውቂያለሽ አይደል እንዴ? ምን አዲስ ነገር ኖሮ ነው?
እኔም እሱን ብዬ ነበር።
አንቺ አታውቂኝም የእኔን ባህሪ? ሌሎቹን ጓደኞች ለአንቺ አማልሻለሁ እንዴ? አምቼልሽ አውቃለሁ? አይ ሙዬ አይደለም፣ ያ ሀቁ ነው። ምንም የሚያስደባብቅ ነገር የለም።
አይደለም ቪዲዮ እኮ
ጓደኛ ሲታማ ለኔ ብለህ ኧረ ሙዬ በማርያም
አንቺም አይተሽዋል። እና ስሜታዊ እሷ ያለችኝን ነው አንቺ ነበርሽ እንደዚህ እንደዚህ አለች። ስለዚህ ያልታወቀ
እኔ እንግዲህ የማውቀው ወይ ማለት በእናትሽ አጨቅጭቂ የእውነት አዎ። እኔ አሁን
አየሽ፣ እውነቱ ሲነገርሽ ነው አጨቅጭቅኝ የምትይ ችግር አለ። አየሽ
የኔ ቆንጆ ይሄ ምንም እንትን የሚያስብል ነገር የለም። በቃ የኔ ስህተት ከሆነ አሁንም ይቅርታ ጠይቅሻለሁ አልኩሽ እኮ። ነገርን ቀለል አድርጊ። አንቺ ከሰው ጋር ተጣልተሽ ይቅርታ ተጠይቅሽ አታውቂም እንዴ?
ምልሽ ሙዬ አሁን
ከእምነትም አንጻር ስናያይዘው እኮ ሁላችንም የይቅርታ ልብ ሊኖረን ይችላል። እውነት እኔ ብዙ የተጎዳው ሰው ነኝ። ሁላችንም ተጎድተናል አይደለ? ለምን እንደ አዲስ በቃ ጥፋቱ የኔ ነው። አሁንም እኔ ይቅርታ ጠይቃለሁ። እኔ ከልባችሁ ይቅርታ የተጠያየቃችሁ ነው የመሰለኝ። እኔ ምንም ስለ አንቺ ክፉ ማነሳ ሰውም አይደለሁም። አንቺ በሌለሽበት አንቺን ባማም ያስኮንናል እኮ፣ ኃጢአት እኮ ነው። ሰው ማማት እኮ የገዛ ስጋ መብላት ነው ውዴ። ምን የሚያሳማ ነገር አለና ነው? ማንም ፈርቼ
በቃ እሷ እንዳለችውም የማላውቀው ችግር ካለ
እንግዲህ ምን ብላሽ ነው ብለሽ ጠይቂያት እሷን ውዴ። እኔ በቃ ለዚህ ጥፋቱ የኔ ነው፣ ይቅርታ ይሄ ሁሉ የኔ ጥፋት ነው።
እኔ ዝም ብዬ መተው ስላልፈለኩ ነው፣ የማከብረውን የምወደውን ሰው ዝም ብዬ እንደ ሌላው ሰው መራቅ ስላልፈለኩ ነው እንጂ በግልጽ ነግሬሽ አውቀሽው መሆን ስላለበት audience ን ደግሞ ማወቅ ስላለበት የኔ ቤተሰቦች የኔ እንትን ላይ ነው እየቀረጽኩ ለምን እንደዚህ አስታርቃቸው እንደዚህ ሆኖ ለምን በዛው ጠፋች ተለያዩ ብሎ እነሱም ጥያቄ እንዳይፈጥርባቸው ነው ቪዲዮ የሰራሁት።
እኮ በቃ እሷ ረስተዋለች።
አንቺም ደግሞ ለምን ምን አድርጊያት ነው እያልሽ ውስጥሽ እንትን ከምትይ በቃ ማወቅ
አሁንማ እድሜ ልክ ጸጸት እኮ ነው። በቃ በእኔ ምክንያት ነው የተጣሉት እያልኩኝ እኮ ደህና አንድ ቀን እፎይ ስል ሌላ ችግር ይፈጠራል። አንድ ቀን እፎይ ስል ሌላ ችግር ይፈጠራል።
አይ ተይው፣ እኔ ጋር እኮ ችግር እንዳይፈጠርብሽ ነው እኔም እንትን ያልኩኝ። በቃ ከዚህ
ሰውን እንደማጣላት ይኸውልሽ፣ ሰውን እንደማጣላት የሚያስጠላ ነገር እኮ የለም የኔ ቆንጆ።
እኔ እኮ ሰው አጣልቻለሁ። ምንም አይታወቅም።
በእኔና ባንቺ ነው የምንተዋወቀው፣ ባንቺ ነው የምንተዋወቀው
እኮ እኔ ነኝ ምክንያቱ ያጣላችሁ።
ምንም
ያንቺ ምንም ጥፋት የለብሽም። ጥፋቱ የኔ ነው። ግን ውስጥሽን ንጹህ አድርጊ ውዴ። ማለት ምንም ነገር ይኸውልሽ፣ የይቅርታ ልብ ይኑረው ሁላችን።
እኔ በጣም የይቅርታ ሰው ነኝ። የሚገርምሽ በጣም ማለት ነው። እኔ እንትን ብሎኝ ሄዶ ራሱ ይቅር፣ ግን የተደበቀ ነገር ሲኖር ደስ አይለኝም።
ምንም የሚደበቅ ነገር ለምንድን ነው የሚደበቀው ነው እኮ ያልገባኝ ነገር እኮ። ማንን ፈርቼ
የተደበቀ ነገር እንዳለ ነው የተሰማኝ። በቃ ምንድን ነው የሆነ ያስቀየምኳት ያልነገረችኝ ነገር አለ፣ የማይታወቅ ባህሪ ያላት እመቤት ጋር ነው ያልኩት። በቃ እኔ ማላውቃት አይነት ሰው ሆነች።
ምንም የማይታወቅ ባህሪ ይሄ ነው፣ ዓለም የሚያውቀው ባህሪ ይሄ ነው። ሙዬ አሁንም እኔ ጥፋተኛ ነኝ። በቃ አንቺ ምንም ጥፋት የለብሽም። የማይታወቅ የተደበቀ ባህሪ ግን የለኝም። ከጓደኞችም አልፎ የዓለም ሕዝብ ያውቀኛል። ምንም ክፋቴንም እንትኔንም የማልደብቅ ሰው ነኝ። የሚያውቅ ያውቀኛል፣ የማያውቅ ደግሞ ያው ምንም ማድረግ አይቻልም።
በቃ ይቅርታ፣ ችግር የለውም።
እኔ ነኝ አንቺ እኮ
አይደለም። በቃ እኔ ራስሽ እንድትወቅሽ ምናምን ሳይሆን
አይ የኔ ገርሞኝ ነው እኮ። እኔ እኮ ታረቃችሁ ብዬ እኔ እኮ ስንት ሀሳብ አብረን እንድንሰራ እያሰብኩ ነው። አንድ ችግር ሳልፍ ሌላው መተካቱ ያስጠላኛል። አንዳንዴ ሰው ነሽ፣ ሰው ስትሆኝ ሁሉም ነገር በልክ ሲሆን ነው እንጂ ማርያምን ይሰለቻል። ለምንድን ነው እንደዚህ? እኔ ባልኖር ኖሮ፣ እኔ ምክንያት ባልኖር እናንተም አትጣሉ፣ ምንም አትተዋወቁ ሰዎች በእኔ ምክንያት ሰው እንደማጣላት ኧረ በእናትሽ እኔ
ራስሽ እንድትወቅሽ አይደለም፣ እኔ ራስሽ እንድትወቅሽ ሳይሆን በምክንያት ነው የሚልሽ ጥያቄ። እኔ የሰው ልጅ እኔ ላይም ጥያቄ ፈጥሮብኝ የሚያልፍ ነገር ስለማልፈልግ አንቺ ላይም ጥያቄ እንዳይፈጥርብሽ ስለፈለኩ በግልጽ ልነግርሽ ነው የመጣው እንጂ ራስሽ እንድትወቅሽ አይደለም። ጥያቄ ከሚፈጥርብሽ እንድታውቂው ነው። እኔም እንደዚህ ጥያቄ የሚፈጥርብኝ ነገር ሰላም ስለሚነሳኝ ውስጤ እንደዚህ ማድረግ አልፈልግም።
ኧረ ተይኝ በእናትሽ። እኔ ይቅርታ በቃ ማርያምን ይቅርታ፣ እኔ ነኝ። ምንም እሷም ጥፋት የለባትም።
አሁን እኮ ነገር እየበላሽ ነው።
ነገር ለምን እበላለሁ? ነገር እየበላሁ አይደለም። በቃ የኔ ጥፋት ነው። አሁን እኮ እኔ ደስ ብሎኛል። አሁን እኮ እንደ አዲስ አንቺ እስካሁን ቂም ይዘሽ እሷ ናት ምን ብለው ነው እያልሽ አንቺም እኔም ደግሞ ምንም በማላውቀው እኔ በቃ ምክንያቱም እኔ ባልገኝ አትጣሉም። ይሄ ሁሉ የኔ ጦስ ነው። የራሴ ጦስ አልፎ ለጓደኞችም ተረፈ። እኔስ መቼም ለምጄዋለሁ፣ የተለመደ ነው። ለዚህ በጣም ይቅርታ፣ በጣም ከኔ አልፎ ሌላ ሰው መረበሹ ነው የኔ ጉዳይ።
አስተካክለሽ መናገር ነው። ሰው ስታስረጂ አስተካክለሽ መናገር ነው ስለ ሰው ማንነት እንጂ አሁን እኔም ስለ በትክክሉ ካላስረዳሽው ያ ሰው ምንም ስለማያውቅ አንቺ ነሽ ሁለታችን የምታውቂ፣ ሁለታችን ሁለቱ ነው የሚያውቅ ሰው ስለ አንዱ አንዱ ስለሚያውቀው ሰው ስለዚያና ስለዚያ በትክክል ማስረዳት ነው እንጂ ምንም አያውቅማ። እኔ አሁን ስለ እሷ መጥፎ ትነግሪኝ መጥፎ ናት ብዬ ነው የምረዳው። ስለ እሷ ጥሩ ብትነግሪኝ ደግሞ ጥሩ ናት ብዬ ነው የምረዳው። እንደዛ ነው ሰው የሚረዳው።
አንቺ የተረዳሽበት መልኩ እሷ ያወራችበት መልኩ ሌላ ነው እንጂ ለመጥፎ ለምን እናገራለሁ ነው። ምን ማን ፈርቼ ነው ሰው
ልጅቷ አልነገረችሽም እንዴ? በካሜራ ጀርባ ራሱ እንዴት እንዴት እንዳናገረችኝ እሷ ናት ያለችኝ ነው
እኮ እዛ ላይ መናገር ነበረብሽ። አሁን እንደ አዲስ ለምን አነሳሽው? ነው የኔ ጥያቄ። እዛ ላይ እንዲህ ብለሽኛል። ምንም ማሰፈር ኧረ ያው ነው። አሁንም እኮ ያው ነው።
ለመግለጽ ሞክሬያለሁ በሰዓቱ።
እሙዬ አሁንም እኮ ያው ነው። እዛ ላይ በደንብ እኔ እኮ አድምጫቸዋለሁ በደንብ ተወቃቀሱ ብዬ ማለት ነው። ለማንኛውም ይቅርታ የኔ ምክንያት
በጣም ይከፋኛል ዝም ብሎ ማለት ነው። እና አንዳንዴ ዝም ብዬ አለቅሳለሁ ዝም ብዬ ማለት ነው ያለ ምክንያት። እና እኔ እንጃ አንድ ቀን ደህና ሆናለሁ ብዬ አስባለሁ። ሁሌ መሳቅ ደስተኛ መሆን ማለት አይደለም። አንዳንዴ በጣም ይከፋችኋል። አንዳንዴ በጣም ብቸኝነት ይሰማችኋል። አንዳንዴ በጣም በቃ እኔ እንጃ ሰው በሰዎች ውስጥ ተከባችሁ ሰው እንደሌለ የሚሰማችሁ ጊዜ አለና አላቅም።
ሲከፋኝ አጽናኝ ሳጣ ጩጩ ጩጩ ይለኛል፣ የዛሬው ግን ከብዶኛል። ጩጩ ጩጩ ይለኛል፣ ደጉን ቀን ሳስታውሰው ጩጩ ጩጩ ይለኛል፣ የሆነው ይገርመኛል። ጩጩ ጩጩ ይለኛል። ትነግሪኝ ነበር ሐዘን ደስታውን ያንቺንም የኔን የአካባቢውን ትነግሪኝ ነበር ለእኔ ያለሽን ስንቅ እንዲሆነኝ ደግ ሀሳብሽን የሆነው ስራውን አዲሱ ኑሮ አንቺ ያጠፋሽ ድንገት ዘንድሮ።